ሻሎም ሻሎም ውድ የአናንያ የርቀት የመጽሐፍ ቅዱስ ትምህርት ተማሪዎች፣ የጌታ ጸጋና ሰላም ለሁላችሁ ይብዛ። እንደገና እግዚአብሔር ዛሬ ደግሞ ከቃሉ እንድንማር በመንፈሱ ደግሞ ሕይወታችንንና አገልግሎታችንን ሊያነቃቃ እግዚአብሔር ሌላ እድል ስለሰጠን ጌታን አመሰግናለሁኝ። እንግዲህ እንደሚታወቀው ይህ አናንያ የርቀት የመጽሐፍ ቅዱስ ትምህርት በሪቨር ቲቪ ከተጀመረ almost አሁን ወደ ስድስተኛ ሳምንታችንን ይዘናል። ባለፉት 5 ሳምንታት እግዚአብሔር መልካም ጊዜ ሰጥቶናል። አብዛኛዎቻችሁ ከትምህርቱ ያገኛችሁትን ጥቅም፣ የተባረካችሁበትን መባረክ በአንድም በሌላም እየደወላችሁ ስለምትነግሩን በጣም ደስ ብሎናል። ጌታ እግዚአብሔር ይባርካችሁ። ዛሬም እንደተለመደው ደግሞ መልካም የትምህርት ጊዜ ስለሚኖረን ትምህርታችንን መንፈስ ቅዱስ ደግሞ እንዲቆጣጠር፣ እንዲያስተምረን ራሳችንን ለሱ አሳልፈን እንሰጣለን አምናለሁኝ። ሁላችሁም መጽሐፍ ቅዱሳችሁን እንደተለመደው Bible ኣችሁን፣ እስክሪብቶአችሁን አዘጋጅታችሁ ለትምህርት በሚሆን መንፈስና መረጋጋት እየጠበቃችሁ እንዳለ አምናለሁኝ። ስለዚህ አጭር ጸሎት አደርግና ቀጥታ ወደ ትምህርታችን እናልፋለን። ሃሌሉያ። አባት ሆይ እናመሰግንሃለን። አንተ መልካም ጌታ ነህ። ዛሬም እድል ስለሰጠህን እግዚአብሔር ሆይ ሀገራችን ኢትዮጵያን ሰላምህ ስላደረክ፣ ሕዝባችንን ስለጠበክ፣ አቤቱ እግዚአብሔር ሆይ የጠላትን ክፉ ዕቅድ ሁሉ ስለገለበጥክ እናመሰግንሃለን። ዛሬም በፊትህ አለን። ይህንን ትምህርት ለመማር እግዚአብሔር ሆይ አንተን ጠብቀው የተሰበሰቡትን ወንድና ሴት ልጆችህን በመንፈስህ አልፈህ እንድታስተምራቸው በኢየሱስ ስም ጸልያለሁ። በማስተማር የተዋጣልህ ድንቅ አስተማሪ መንፈስ ቅዱስ አንተ ነህ። አልፈህ ስራ። በየሰው ቤት በምንም አይነት ሁኔታ ውስጥ ሆኖ ይህንን ትምህርት የሚከታተሉ ሁሉ መንፈስ ቅዱስህ ይንካቸው። ሕይወታቸው በውስጣቸው የተቀመጠ የእግዚአብሔር ጸጋ ሁሉ እንደገና ይነቃቃ። ሁሉን ላንተ ክብር አደረግነው በኢየሱስ ስም። Praise God። ጌታ መልካም አባት ነው። ባለፉት ሳምንታት በተለይ አምስተኛው ክፍል ላይ ጥቂት ያየናቸው ሀሳቦች ነበሩ። እንደው ለመንደርደሪያ የዛሬ ትምህርታችንን ከማየታችን በፊት ስለ ጸጋ ስጦታዎች ዋና ዋና አከፋፈል አራት አከፋፈሎች እንዳሉ ተምረን ነበረ ባለፉት ሳምንታት፣ ትዝ ይላችኋል። የጸጋ ስጦታን የቤተ ክርስቲያንን የመጀመሪያው አንደኛው አማራጭ ያየነው የቤተ ክርስቲያንን ተከላና የአመራር ስጦታ በሚለው እነዚህን 20ዎቹን ጸጋ ስጦታዎች እየከፋፈሉ በዚህ አቅጣጫ ብንሄድ መልካም ነው ብሎ የሚያስቡ አሉ። ሁለተኛ ጉባኤ ለማነጽ የሚጠቅሙ ስጦታዎች አሉ። ለመምከር፣ ምሪት ለመስጠት፣ ለምሳሌ መጋቢነት፣ አስተማሪነት፣ ልግስና፣ የኃይል አገልግሎት እያልን በዝርዝር አይተናል። ሶስተኛው ደግሞ የወንጌል ስርጭትን focus ያደረገ ወይም ሚስዮንና ወንጌል ስርጭትን focus ያደረገ የጸጋ ስጦታ አከፋፈል አለ። ሐዋርያነት፣ ወንጌላዊነትን ብለን አይተናል። ሁለተኛው አማራጭ ሁላችንም ትዝ እንደሚለን የብሉይ ኪዳን አገልግሎቶችን መሰረት ያደረገ በተለይ ሶስቱን ትዝ ይላችሁ ከሆነ በብሉይ ኪዳን ነቢይ፣ ካህን፣ ነቢይ፣ ካህን እና ንጉስ፣ እነዚህን ሶስት አከፋፈል መሰረት ያደረገ ደግሞ የጸጋ ስጦታዎችን በነዚህ መዋቅር ውስጥ የሚያዩ አሉ። ነቢይነትን በዚህ በነቢይነት category ውስጥ ማስተማርን ከመናገር ጋር ግንኙነት ያላቸውን ስጦታዎች ሁሉ በነቢያት office ውስጥ ከተውት የሚያስተምሩ ሰዎች አሉ። ሌላው ከክህነት አገልግሎት ጋር ማስታረቅ፣ ግንኙነት፣ ልግስና፣ እነዚህ ካህን በብሉይ ኪዳን ይሰራው የነበረውን focus በማድረግ ደግሞ category ውን የሚሰሩ አሉ። ሶስተኛው ንግስናን ከማስተዳደር ጋር በተያያዘ ይሄኛው ጥሩ አማራጭ ነው የሚሉ አሉ። ሶስተኛው አማራጭ የመገለጥ ስጦታዎችን፣ የኃይል ስጦታዎችን፣ የመናገር ስጦታዎችን ብሎ በሶስት ከፍሎ ሁሉንም በዛ ውስጥ ደግሞ category የሚሰጡ አሉ። እኛ ግን ምናልባት focus የምናደርገው አራተኛውን ነው ብያችሁ ነበረ። አራተኛው በአራት የተከፈለ ነው። የጸጋ ስጦታዎችን እነዚህ 20 የሚደርሱ የጸጋ ስጦታዎችን በአራት ክፍል የሚከፋፍሏቸው አሉ እና የመጀመሪያው ሳምንት እንዳየነው የመገለጥ የጸጋ ስጦታዎች ይሏቸዋል። ከነዚህ ከአራቱ የመገለጥ ብለው እንደው ለመከለስ ያክል ነው። የእውቀት ቃል፣ የጥበብ ቃል፣ ትንቢትን የመናገር፣ መናፍስትን የመለየት፣ ልሳን የመናገር፣ በልሳን የተነገረውን የመተርጎም፣ እነዚህን ሁሉ ጭፍልቅ አድርገው የመገለጥ ጸጋ ስጦታዎች ብለው እነዚህን ሁሉ በዚህ በመገለጥ ውስጥ የሚያስቀምጡ አሉ። ሁለተኛው ደግሞ የኃይል ስጦታዎች ወይም የጸጋ ስጦታዎች፣ እነዚህ ላይ ደግሞ በኃይል የጸጋ ስጦታ ስር የፈውስን፣ የተአምራትንና የእምነት ስጦታን እነዚህን ሶስቱን በኃይል ስጦታ ውስጥ focus አድርገው ሁለተኛ የሚያስቀምጡ አሉ። በሶስተኛ ደረጃ አመራራዊ የጸጋ ስጦታ፣ አመራራዊ በዚህ category ውስጥም የሚያስቀምጡት በአመራራዊ ወንጌላዊነትን፣ ሐዋርያነትን፣ ነቢይነትን፣ መጋቢነትን፣ አስተማሪነትን እና የማስተዳደር ጸጋን እነዚህን ሰብስበው ደግሞ አመራራዊ የጸጋ ስጦታዎች ብሎ categorized በዚህ ያደርጓቸዋል። ሌላው አራተኛው የአገልግሎት ስጦታ፣ የአገልግሎት ስጦታ ብለው ይህንን የልግስናን ስጦታ፣ practical የሆነ የልግስናን ስጦታ ከዚሁ ጋር የሚያያይዙ ሰዎች እንዳሉ አይተናል። እንግዲህ ምናልባት እኔ focus ያደረግኩት አራተኛው ክፍል ላይ ነው። እነዚህን ወደ 20 የሚደርሱ የጸጋ ስጦታዎችን በምን አይነት category ውስጥ እናስቀምጥ ወይም በምን አይነት ዝርዝር ውስጥ እናስቀምጥ ስንል በአራቱ አከፋፈል ብንወስዳቸው የመገለጥ የጸጋ ስጦታዎች የሚባሉትን በአንድ መገለጥ በሚባለው ውስጥ የኃይል ስጦታ፣ አመራራዊና የአገልግሎት ስጦታ አድርገን በድምሩ ግን ወደ 20 የሚደርሱ የጸጋ ስጦታዎች እንዳሉ በአጭሩ ባለፈው ሳምንት አይተናል ማለት ነው። ቀጥሎ ያየነው ትዝ ይላችሁ ከሆነ ቀጥታ የስጦታዎች የጸጋ ስጦታዎች ዝርዝር ፍቺ ነው። ምን ማለት ነው ከሚለው ነቢይ ማለት ወይም የትንቢት አገልግሎት ምን ማለት ነው? ትንቢት ተናጋሪና ነቢይነት በራሱ ይለያያል ብያችኋለሁ። ትንቢት ስንል መልእክቱን የሚያሳይ ነው። ነቢይ ስንል ደግሞ ተናጋሪውን መልእክተኛውን የሚያሳይ እንደሆነ፣ የመምከር ጸጋ ምን ማለት እንደሆነ፣ ልግስና፣ እንደዚሁም እርዳታ የሚለውን እነዚህን አራቱን ተምረን ነበር ያቆምነው። የተሰጠኝ ክፍለ ጊዜ አጠቃላይ ለዚህ ኮርስ በጣም ውስን ስለሆነ 8 subject ወይም 8 period ስለሆነ እንግዲህ ዛሬ ስድስተኛው ላይ ደርሻለሁ። ትምህርቱን ለማጠቃለል 2 ክፍለ ጊዜ ነው የሚቀረኝ። በጣም ሰፊ ነው። ስለዚህ በእነዚህ በቀሩኝ ከዛሬ ጋር በሶስቱ ሳምንት ቶሎ ብዬ ሀሳቤን መጠቅለል አለብኝ ማለት ነው። ስለዚህ ቶሎ ቶሎ ትንሽ ፈጠን እላለሁኝ። ከኔ ጋር እንድትከታተሉ በጌታ ፍቅር እጠይቃለሁ። ሌላው ስድስተኛ የምናየው እንዳልኳችሁ አገልግሎት። አገልግሎት ስንል ቶሎ ቶሎ እንጽፋለን። በአጠቃላይ በቤተ ክርስቲያን ውስጥ የሚሰጡትን የተለያዩ አገልግሎቶችን በሙሉ አካቶ የያዘ ነው። መጽሐፍ ቅዱሳችን ብዙ ጊዜ ደጋግሜ ነግሬያችኋለሁ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታ ግን አንድ ነው ይላል ሐዋርያው ጳውሎስ። አገልግሎት የሚለው በአንዲት ቤተ ክርስቲያን ውስጥ ምናልባት አሁን ነቢይ፣ ሐዋርያ ከምንለው ባልተናነሰ በእኩል ደረጃ በጣም ብዙ አይነት አገልግሎቶች service መስጠት አለ። የአገልግሎት ምናልባት ማስተናገድ ሊሆን ይችላል። ቤትን መጥረግ ሊሆን ይችላል። አገልግሎት ነው። መንፈስ ቅዱስ የሚሰጠው ስጦታ ነው ወዳጆቼ ሆይ። ስለዚህ እነዚህ በአንዲት አጥቢያ ቤተ ክርስቲያን ውስጥ የሚከናወኑ አገልግሎቶችን ሁሉ አካቶ የያዘ ነው። አንዳንድ ጊዜ አገልጋይ የሚለው ከቃሉ እንደምንረዳው ይሄ እንግሊዘኛው servant የሚለው ማገልገል፣ ዝቅ ብሎ ክርስቶስን በሚያሳይ መልኩ እና ሰዎችን ከልብ ከውስጥ በመነጨ ማገልገል የሚለውን ሀሳብ የሚፈታ ነው። ስለዚህ አገልግሎቶች ብዙ ናቸው። ምናልባት አገልጋይ ብለን አንድ category የምንሰጠው ብቻ አይደለም። አገልግሎት ልዩ ልዩ ነው ይላል መጽሐፍ ቅዱስ ሲናገር። በአንዲት ቤተ ክርስቲያን ውስጥ እንኳን በጣም ብዙ አይነት ዘርፈ ብዙ ከቢሮ ጀምሮ ካየን፣ ከአንዲት አጥቢያ ወይም local church ከቢሮ ጀምረን እስከ መድረኩ ድረስ ያለውን ካየን የብዙ አገልጋዮች ቅብብሎሽ ነው አንድን የቤተ ክርስቲያን መልክ ያለውን አገልግሎት የሚሰጠው። የአንድ ሰው ወይ የነብዩ ወይ የወንጌላዊ ወይ የፓስተሩ ብቻ አይደለም። ቆሞ የሚያስተናግደው አገልግሎት ነው። መባ የሚቆጥረው አገልግሎት ነው። በፍቅር welcome ብሎ የሚቀበለው አገልግሎት ነው። ወዳጆቼ ሆይ፣ ቆሞ choir ኦች እያሸበሸቡ ሲዘምሩ አገልግሎት ነው። አገልግሎት ልዩ ልዩ ነው። በአንዲት አጥቢያ ውስጥ የሚከናወኑትን የተለያዩ አገልግሎቶችን የያዘ ነው አገልግሎት የምንለው። ቶሎ ቶሎ ነው የምለው እንደነገርኳችሁ። ሰባተኛ አመራር። አመራር ይህንን ጥቅስ ሮሜ ምዕራፍ 12 ቁጥር 8፣ አንደኛ ጢሞቴዎስ 5:17፣ ፈጠን ፈጠን በሉ። ዕብራውያን 13:17 ከአመራር የጸጋ ስጦታ ጋር የተያያዘ ነው። አመራር ስንል በጣም ብዙ ጊዜ አፍሪካ ውስጥ ብሎም ደግሞ ኢትዮጵያ ውስጥ መሪ ሲባል dictatorship ን፣ ማናለብኝነት የተሞላ፣ እኔነት የተሞላ ወይም ደግሞ ዝቅ ብሎ የሚመራ፣ አቅጣጫን የሚያሳይ ሳይሆን ከኋላ የሚገርፍ የሚል አስተሳሰብና mentality ነው ያለን። ብዙ ጊዜ ብዙ አገልጋዮች ሲናገሩ ሰምቻለሁ። የእስራኤል አገር እረኞችንና ኢትዮጵያ ውስጥ ወይም ደግሞ የእኛን አገር እረኞች compare እያደረጉ ወይም እያመሳሰሉ ወይም ደግሞ በተቃራኒ እያመሳሰሉ ሲያስተምሩ ሰምቻለሁ። የእስራኤል አገር እረኛ ከበጎቹ ፊት ነው የሚሄደው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ ወደ ለመለመ መስክ ያሳድረኛል፣ በዕረፍቱ ዘንድ ይመራኛል። እረኛ መሪ ነው ብሎ ነው የሚያስቡት እና በጎቹ ድምፁን ያውቃሉ። ትዝ ይላችኋል፣ ኢየሱስ ክርስቶስ በጎቼ ድምፄን ያውቃሉ፣ እኔ መልካም እረኛ ነኝ ብሏል ዮሐንስ 10 ላይ። ከፊት ነው የሚሄደው፣ ቀድሞ ነው የሚማገተው፣ ቀድሞ ነው የሚጋፈጠው። ለበጎቹ መልካም የሚለውን ነው ወደዛ የሚመራቸው። እኛ ሀገር ደግሞ ከኋላ በመሆን በመግረፍ ነው እና ይሄንን ጽንሰ ሀሳብ ወስደው የእኛም ሀገር leadership እንዲህ ነው፣ church ውስጥ ብንገባ እንደዚህ ነው፣ ሰውን በመግፋት ነው እንጂ ቀድሞ በማየት፣ ቀድሞ በመሄድ፣ ቀድሞ አይቶ በማሳወቅ አይደለም። እና መሪ ሲባል boss ማለት አለቃ ማለት አይደለም። Practically በሀሳብ የሚመራ፣ በራእይ የሚመራ፣ አንድን ነገር ቀድሞ ከሚመራው ሕዝብ ቀድሞ የሚያውቅ፣ የሚረዳ፣ ከእግዚአብሔር መንፈስ ዓለም ሊሆን ያለውን የእግዚአብሔርን አጀንዳ ተቀብሎ ያንን በዛው ልክ በዛው ትኩሳት ወደሚመራቸው ሰዎች የሚያጋባ ማለት ነው። አለቃ ማለት አይደለም በፍጹም። ለመሪ መታዘዝ ማለትም እንደ አለቃ እንደው መንቀጥቀጥ መቻል አይደለም። እግዚአብሔር ሊያደርገው ያለውን የልቡን ሐሳብ የገለጠለት፣ አንድ ራእይ፣ አንድ ግልጽ የሆነ መዳረሻን ያየ ሰው ማለት ነው። እግዚአብሔር እውነተኛ መሪዎችን ያብዛልን። ምናልባት ይህንን የምታዩ እግዚአብሔር ቀድሞ ያሳያችሁ፣ አጀንዳውን የገለጠላችሁ፣ የምትመሩትን ሰዎች ደግሞ እናንተ ወደ ደረሳችሁበት፣ እናንተ ወዳያችሁት ነገር ወደዛ ለማምጣት ስለሆነ ዘወትር እንድትተጉ እጸልይላችኋለሁ። እግዚአብሔር ይረዳችኋል። ጌታ እግዚአብሔር ስሙ ይባረክ። አመራር እችን ብጽፏ ጥሩ ነው። ከእግዚአብሔር ሐሳብና ዓላማ፣ አመራር የሚለውን ትርጉም እየሰጠን ነው። አመራር ከእግዚአብሔር ሐሳብና ዓላማ ግብን፣ ነጠላ ሰረዝ፣ ግብን እና መዳረሻን ተረድቶ፣ ከእግዚአብሔር ሐሳብና ዓላማ ግብንና መዳረሻን ተረድቶ ለሚከተለው ሕዝብ ያንን ግብ እንዲያገኙ ማነሳሳት፣ መምራት ማነሳሳትና መምራት። Leader ስንል መነሻ ስለ መንፈሳዊ መሪነት ነው። ስለ ሀገር መሪነት እያወራው አይደለም። ትምህርታችንም ስነ መለኮት ነው፣ መጽሐፍ ቅዱሳዊ ነው። More focus የምናደርገው ቤተ ክርስቲያን ውስጥ ስላለ አመራር ነው። ቤተ ክርስቲያን ውስጥ እግዚአብሔር የአመራር ጸጋ ስጦታን አፍስሷል። አገዛዝ ይለዋል አንዳንዱ ቦታ፣ መሪዎች ይለዋል። መጽሐፍ ቅዱሳችን እነዚህን ጥቅሶች ሶስቱን ልታነቧቸው ትችላላችሁ። ይህ የጸጋ ስጦታ ምንድነው ዓላማው ስንል፣ ምንድነው ተግባሩ ስንል፣ ግልጽ ሐሳብና ራዕይን ከእግዚአብሔር ተቀብሎ መዳረሻን ከእግዚአብሔር ወስዶ የሚመራውን ሕዝብ ወደዛ መዳረሻ ማድረስ፣ ለዛ ደግሞ ግብ ልባቸውን motivate ማድረግ፣ ማነቃቃት፣ ቀድሞ ያንን ያየውን ነገር እነሱም እንዲያዩ የመርዳት የጸጋ ስጦታ ማለት ነው እንጂ ቁጭ ብሎ ትዕዛዝ የመስጠት አይደለም። አንተ እንደዚህ ግባ፣ አንቺ እንደዚህ ውጪ፣ እሱ አይደለም። የ boss spirit፣ የአለቃ መንፈስ አይደለም። መሪነት ማለት practical ነው። መጀመሪያ የተረዳውን ነው የሚያስረዳው። መሪ ያየውን ነው የሚያሳየው መጽሐፍ ቅዱሳችን። ስለዚህ በጣም ብዙ ከዘፍጥረት ጀምሮ እስከ ራእይ ብንገባ በጣም ብዙ ታላላቅ መሪዎች ወጥተዋል። Leadership ወይም ስነ አመራር የሚባለው ጽንሰ ሀሳብ እንኳን በዓለማዊ ደረጃ በ scholar ኦች ደረጃ መነሻ ሀሳቡን አብዛኛው የወሰዱት ከ Bible ነው፣ ከመጽሐፍ ቅዱስ ነው። መጽሐፍ ቅዱሳዊ leadership አለ ወዳጆች ወይ መጽሐፍ ቅዱሳችን በጣም የሚገርም መጽሐፍ ነው። የ leadership ጽንሰ ሀሳብ በዚህ ውስጥ አለ። እግዚአብሔር አመራርን እንዴት ለሰዎች እንዳስቀመጠ በግልጽ ይናገራል። አመራር በጣም ወሳኝ ነው ወዳጆች ወይ ቤተ ክርስቲያን ካደገችም፣ ቤተ ክርስቲያን ምናልባት እድገቷ ከተገታም አትጠራጠሩ፣ ችግሩ ማጋ ነው ካላችሁኝ ችግሩ ያለው አመራር ጋር ነው። በኢትዮጵያ ቤተ ክርስቲያን ውስጥ የኢትዮጵያ ቤተ ክርስቲያን ኃያል የነበረችበት፣ በጣም ብርቱ የነበረችበት ሁኔታ ካለ መርምሩ። እዛ ቦታ ላይ በዛ ዘመን የነበሩ አመራሮች አንድም ለመንፈስ ቅዱስ የተመቹ፣ በሌላ በኩል የእግዚአብሔርን አጀንዳ ተረድተው ወደ ህዝቡ ያፈሰሱ ሰዎች ናቸው። አመራር ሲመታ፣ አመራር ሲጠቃ አትጠራጠሩ፣ ቤተ ክርስቲያን እንደ ኃይሏ እንደ ስልጣኗ መገለጥ አትችልም። እዚህ ጋር ቆም ብዬ መናገር እፈልጋለሁ። መሪንና ተመሪን ብዙ ጊዜ አጋንንት በክፉ system ሆድና ጀርባ አድርጎታል። መሪዎች ራሳቸውን እንደ አለቃ እንዲቆጥሩ፣ ህዝቡ ደግሞ መሪዎች ላይ wrong motive ወይም ደግሞ wrong understanding እንዲኖረው፣ የእሱ አለቃ እንደሆነ፣ ጨካኝ እንደሆነ፣ በጡጫ የሚገዛው እንደሆነ ህዝቡ አእምሮ ውስጥ አለ። መሪው አእምሮ ላይ ደግሞ አይቀበለኝም የሚል አለ። ከዚህ የተነሳ እግዚአብሔር ወዳየልን መድረስ አልቻለም። ይሄ ቀንበር ነው፣ መሰበር መቻል አለበት ወዳጆች። ወይ የቤተ ክርስቲያን አገልጋዮች ካላችሁ፣ መሪዎች ካላችሁ፣ አሁን እያያችሁ ያላችሁ፣ እግዚአብሔር የአመራር ስጦታን በመንፈሱ አማካኝነት ለቤተ ክርስቲያን ሰጥቷል። ይሄ የጸጋ ስጦታ ነው። ማስተዳደር ይሄ secular ኡ ዓለም ከሚለው managing spirit ከዛ የወጣ ከመንፈስ ዓለም የሆነ የመምራት አቅም አለ። ያንን አቅም ቤተ ክርስቲያን ማውጣት መቻል አለባት። መማር ጥሩ ነው። እኔ በመማር አምናለሁ። Management መማር፣ leadership መማር በጣም ጥሩ ነገሮች ናቸው እነሱ። ነገር ግን ከመንፈስ ዓለም የሚሰጥ ደግሞ የ leader spirit አለ። ምናልባት እነዚህ ሰዎች ያልተማሩ ሊሆኑ ይችላሉ። አለመማርን እያበረታታው አይደለም፣ ይሰመርበት። እነዚህ ሰዎች leadership ን አጥንተው ላይሆን ይችላል። የ management ትምህርት ወስደው ላይሆን ይችላል። ግን እግዚአብሔር በመንፈሱ በእነሱ ላይ የአመራርን መንፈስ ያመጣል። በመወለድ leader የሆኑ born leader የሚባሉ አሉ። ሲወለዱ እግዚአብሔር ይህንን grace የሚያፈስባቸው ሰዎች አሉ። እግዚአብሔር እንደነዛ አይነት ሰዎችን አሁንም ያስነሳልን ወዳጆቼ። ወይ እኔ በዚህ ጉዳይ በጣም በእውነት ልቤ ይቀጣጠላል። በተለይ ስለ እውነተኛ መሪዎች፣ አይተው የሚያሳዩ መሪዎች፣ አልፈው የሚሄዱ መሪዎች እግዚአብሔር ያስነሳልን። ይህንን የምታዩ ሰዎች መሪን ከመኮነን በእውነት እላችኋለሁ ለመሪዎቻችሁ ጸልዩ፣ ለቤተ ክርስቲያን መሪዎች ጸልዩ፣ ለአገልጋዮች ጸልዩ። መሪ በጣም ብዙ ጫና ያለበት፣ በጣም ብዙ ብዙ ውጊያ ያለበት ክፍል ነው። አመራር እንደዚህ ጣት ለመጠቆም እንደሚቀርበን ቀላል እንዳይመስላችሁ። ከመንፈስ ዓለም ጋር መጋፈጥ አለ፣ ከሰው spirit ጋር መጋፈጥ አለ። ያንን ሁሉ አልፎ ነው የሚመሩት። እግዚአብሔር ስለሰጠን የቤተ ክርስቲያን መሪዎች ጌታ እግዚአብሔርን አመሰግናለሁ። አሁንም እግዚአብሔር ጸጋና ኃይልን ይጨምርላቸው። በጣም highlight መናገር ስላለብኝ ነው። Deep ብገባ በጣም ደስ ይለኛል። እንዳልኳችሁ ትንሽ ጊዜ ፈጠን ብሏል። አንዲት ቤተ ክርስቲያን ካደገችም ከእድገት ከተገታችም ችግሩ ያለው leadership ጋር ነው። በጣም ጥሩ church ካገኛችሁ፣ በጣም የተሳለጠ አኳኋን ካያችሁ፣ በጣም growth እያደረገ እያደገች በፍጥነት የምትሄድ church ካያችሁ አትጠራጠሩ፣ እዛ ጋር የፈሰሰ የ leadership spirit አለ፣ የመሪነት መንፈስ አለ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ሌላው ስምንተኛ፣ በተቻለ መጠን ዛሬ እነዚህን ዝርዝሮች በዚህ ክፍለ ጊዜ ማጠናቀቅ እንዳለብኝ አምናለሁኝ። ስለዚህ እፈጥናለሁኝ። ርኅራኄ፣ ምህረትና ርኅራኄ። የምህረትና የርኅራኄ አገልግሎት ይሄ ከልግስና አገልግሎት ጋር የሚሄድ ነው። ከልግስና የጸጋ ስጦታ ወይም አገልግሎት ጋር አብሮ የሚሄድ ነው። ይህም ስጦታ በጣም ወሳኝ ስጦታ ነው በቤተ ክርስቲያን። እችን ብጽፏት ጥሩ ነው። በተለያዩ አካላዊ ስሜት፣ በተለያዩ አካላዊ ነጠላ ሰረዝ ስሜታዊ እንደዚሁም አእምሮአዊ ነጠላ ሰረዝ አድርጋችሁ አካላዊ፣ ስሜታዊ፣ አእምሮአዊ ችግር ውስጥ ለወደቁ አማኞች፣ ለወደቁ አማኞች እንዲሁም ያላመኑ ሰዎች እውነተኛ ፍቅርና ርኅራኄ እውነተኛ ፍቅርና ርኅራኄ ማሳየት እና ከገቡበት ማውጣት፣ ከገቡበት ቀውስ እንዲወጡ መርዳት። የሰው ልጆች አማኞችም ይሁኑ አላማኞች በሕይወት ስንኖር አንዳንድ ጊዜ የሚያጋጥሙን ሞራላዊ፣ አካላዊ፣ ስሜታዊ ወይም ደግሞ ማህበራዊ የሆነ የተለያዩ challenge ኦች ይኖራሉ። ከትዳር ጋር ተያይዞ፣ ከስራ ጋር ተያይዞ፣ ከአገልግሎት ጋር ተያይዞ፣ even አንዳንድ ጊዜ ደግሞ personal ሰው ከራሱ እንኳን የሚጋጭበት time አለ። በእንደዚህ አይነት ሁኔታ ሐዘን ውስጥ ሊገባ ይችላል። የሚወደው ሰው ከህይወቱ ሊለይ ይችላል። አግኝቶ ሊያጣ ይችላል። ዕዳ ውስጥ ሊገባ ይችላል። ከዚህ የተነሳ ህይወት ምስቅልቅል ሊልበት ይችላል። የመኖር ትርጉሙ ላይብራራለት ይችላል። በእንደዚህ አይነት ቀውጢ situation ውስጥ ሲገቡ ርኅራሄና የምህረት አገልግሎት በጣም ጥሩ ነው። ከፍቅር የመነጨ ሰዎችን ከገቡበት ነገር መዞ ማውጣት፣ ሰዎችን ከዛ ከገቡበት deep የሆነ ውድቀት ውስጥ፣ deep የሆነ የሞራል መሰባበር ውስጥ በፍቅርና በርኅራሄ ከዛ ውስጥ እንዲወጡ መርዳት፣ ይህንን ማስቻል የጸጋ ስጦታ ነው። ወዳጆቼ ሆይ፣ አንዳንድ ሳይኮሎጂስቶች ወይም ደግሞ አንዳንድ በዚህ በ psychology area የሚሰሩ ሰዎች ቁጭ ብለው ችግራችሁን ስለሰሙ ብቻ የሚከፈላቸው አሉ። በውጭው ዓለም ቁጭ ብለው ጭንቅላታቸውን እየወዘወዙ አንድ ሰዓት ከሰሟችሁ በዶላር ይከፈላቸዋል። ሰውየው ውስጡ ያለውን ማካፈል እንዲሰማው የሚፈልግ ሰው ማግኘቱ በጣም ትልቅ ሊሆን ይችላል በውጭው ዓለም ላለ። ስለዚህ የፍቅርና የርኅራኄ አገልግሎት እግዚአብሔር ይህን ጸጋ በቅዱሳን ላይ አምጥቷል። ችግረኛን የመስማት፣ አይዞ የማለት፣ የማበረታታት፣ ርኅራኄ ማሳየት፣ ይሄ መምከር ብቻ አይደለም፣ ቃል መስጠት ብቻ አይደለም፣ አይዞ ማለት ብቻ አይደለም፣ practical ነው። እዚህ ጋር በተግባር ገንዘብ ሊያስፈልገው ይችላል፣ በርኅራኄ መለገስ ገብቷችኋል። ምክር ሊያስፈልገው ይችላል፣ መበረታታት፣ አይዞ መባል ሊፈልግ ይችላል። ይህንን ሁሉ ከጎን ቆሞ ማድረግ ማከናወን የምህረትና የርኅራኄ አገልግሎት አንዱ ክፍል ነው። ጌታ እግዚአብሔር ስሙ ይባረክ። ዘጠነኛ፣ ቶሎ ቶሎ እንሄዳለን። የእውቀት ጸጋ። ይሄ በጣም ብዙዎቻችን የምንወደው ነው። የእውቀት ቃል የምንለው የእውቀት ጸጋ። ይሄ እውቀት የምንለው የተሰወረውን ማወቅ መግለጥ፣ በጣም ተሰውሮ የነበረውን ወደ አደባባይ ማውጣት ጋር የተያያዘ ነው። በዚህ አገልግሎት ምናልባት በፊታችን ባለው ሳምንት በጣም seriously deep ገብቼ የምናገረው ሀሳብ አለ። ግን አሁን እንዲሁ ትርጉሙን፣ highlight ኡን፣ አከፋፈሉን እያየን ስለሆነ ነው። ሰው በተፈጥሯዊ ችሎታ፣ የእውቀት ጸጋ ማለት ሰው በተፈጥሯዊ ችሎታ ሊያውቀው ወይም ሊረዳው የማይችለውን ስውር እና ድብቅ ነገር በመንፈስ ቅዱስ መግለጥ ማለት ነው። በመንፈስ ቅዱስ ማወቅና መግለጥ የእውቀት ጸጋ ስጦታ ከችሎታ ውጭ ነው። እርግጠኛ ነኝ ጌታ ኢየሱስ ክርስቶስ፣ አንድ ምሳሌ ልንገራችሁ። ትዝ ይላችሁ ከሆነ ዮሐንስ ወንጌል ላይ አንድ በጣም ልበቀን የሆነ ሰው ነበር። ሁላችንም የምንወደው ቃል እንደሆነ አስባለሁ። ናትናኤል ይባላል እና መሲሁ ማን እንደሆነ ማየት ይፈልጋል። ወዳጆች አሉት። የመሲሁን መገለጥ የሚጠባበቁ ናቸው። እና ጌታ ኢየሱስ ክርስቶስ እያስተማረ ድንገት ነው ተጋብዞ ነው ወደዛ ጉባኤ የመጣው። ጌታ ኢየሱስ ገና እንዳየው ተንኮል የሌለበት በእውነት የእስራኤል ሰው አለው። አስቡ፣ እንዲህ ከወዴት ታውቀኛለህ አለው። ፊልጶስ ገና ሳይጠራ ከበለስ ዛፍ በታች ተቀምጠህ አይቼሃለሁ አለው። በጣም surprise ሆነ። እንዴት ልታውቅ ቻልክ? በቃ አንተ በእውነት ረቢ ነህ፣ መምህር ነህ አለው። በአንድ ጊዜ መሲህ ነህ አለው። ለምን ካላችሁ በሰው ችሎታ ወይም በተፈጥሮ ችሎታ የሚታወቅ አይደለም። እኔ ዛሬ እዚህ ቆሜ እያስተማርኳችሁ ነው። እዚህ ቆሜ ከማስተማሬ በፊት ከአንድ ሰዓት በፊት የት እንደነበርኩ፣ ምን አይነት ነገር እንዳከናወንኩ እግዚአብሔር በመንፈሱ ገልጦ የሚናገረው የእውቀት ቃል ወይም የእውቀት ጸጋ ያለው ሰው ካለ እንዲና እንዲህ ነበርክ፣ እንዲና እንዲህ ነበርክ ይላል። የእውቀት ቃል ይባላል። የእውቀት ጸጋ ይባላል። ሰው የሆነበትን፣ ምን እንደሆነበት፣ ማን እንደሆነ፣ ከየት እንደመጣ፣ ደግሞ next ምን እንደሚያገኘው አውቆ ከመንፈስ ዓለም ተረድቶ ለሰዎች ያንን ሐሳብ ማስተላለፍ ማለት ነው። በጣም በጣም ወሳኝ የጸጋ ስጦታ ነው፣ በተለይ በዚህ ዘመን። ይህንን ያልኩበት ያለ ምክንያት አይደለም። Next week በደንብ ይህንን ሐሳብ አብራራለሁኝ። ጠላት ዲያብሎስ ይህንን የእውቀት ጸጋና የትንቢት ጸጋ በምድራችን ላይ እንዲበላሽ፣ ስሙ እንዲጠፋ፣ ከክፉ ሰዎች ወይም ካላደጉ ሰዎች የተነሳ እንዲህ አይነት አገልግሎት የለም ወደ ማስባል እየመጣ ነው። No, no, no። እንዲህ አይነት የጸጋ ስጦታ በመጽሐፍ ቅዱስ አለ። ከብሉይ ኪዳን ጀምራችሁ እነ ኤልያስን እነ ኤልሳን ስታዩቸው የእውቀት ቃል በእነሱ ውስጥ በኃይል አልፏል። የተሰወረውን ማወቅ፣ የተጋረደውን ማወቅ። ትዝ ይላችኋል። ያ የሚከተለው ሰው ሎሌ ለኤልሳ ስጦታ በመጣ ጊዜ አልፈልግም ብሎ፣ ያ ሶርያዊ ጀነራል ስጦታህን አልፈልግም፣ ሂድ በዮርዳኖስ ሰባት ጊዜ ብቅ ጥልቅ በል አለው። ተፈውሶ ያመጣውን ንብረትና ሀብት ላንተው ይሁንልህ አለው። የሚከተለው ያ ሰው ግን፣ ጊያዝ የተባለው ሰው ግን በጣም ስጦታው ልቡን አጓጓው። ትዝ ይላችኋል። እና ከኋላ ከኋላ ተደብቆ፣ ከኤልሳ ተደብቆ ንዕማን ጀነራሉን ሰውዬ ከመንገድ አስመልሶ ያ ቅድም አልፈልግም ያልኩትን ንብረትና ስጦታ የእግዚአብሔር ሰው ላክልኝ ብሏል። ኤልሳ ግን በመንፈስ አውቆ ነበር ይላል። ትዝ ይላችኋል። ግያዝ ምንም እንዳልተፈጠረ ሲመጣ ንብረቱን በጣም ትልልቅ ወርቅና ሀብት ይዞ የት ነበርክ አለው። መንፈሴ እኮ አብሮ ሄዶ ነበረ፣ አውቄ ነበር አለ። ሊከተልህ የሚገባውን ተከትለሃልና የሰውየው ለምጽ ለዘላለም በአንተ ላይ ይጣበቅ አለው። ታውቃላችሁ፣ በጣም በብሉይ ኪዳን የሚያሳዝነኝ ሰው ግያዝ ነው። ኤልያስ ከሱ የወደቀው መጎናጸፊያ ኤልሳ ወርሶ በእጥፍ መንፈስ ኤልሳ ተቀብቶ አገለገለ። የኤልሳን ደግሞ ሌላ portion እጥፍ መንፈስ የሚረከበው ግያዝ ነበረ። ግያዝ lose ያደረገው እዚህ ጋር ነው። ረብን ተመኘ። ጊዜው ነው ይሄንን ወርቅና ብር ለማሳደድ አለው። የእግዚአብሔር ሰዎች በእውቀት ቃል የበለጸጉ ናቸው። በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ አለ። እነ ጴጥሮስ አገልግሎት ውስጥ አለ። ባልና ሚስት ተማክረው ቤት ሸጠው አናንያና ሰጲራ ቀንሰው ሲናገሩ አውቋል በመንፈስ። ለምን መንፈስ ቅዱስን አታልላችሁ አለ።
በጣም ወሳኝ የሆነ የጸጋ ስጦታ ነው። ይሄ የእውቀት የጸጋ ስጦታ በተለይ these days next week ገባ ብዬ አያለሁ። ስለዚህ እንደዚህ አይነት የጸጋ ስጦታ እግዚአብሔር የሰጣችሁ ሰዎች አበረታቱ። ውስጣችሁ ያለውን encourage አድርጉ። የእግዚአብሔርን ቃል በሙላት አንብቡ። እግዚአብሔር አሁንም በመንፈሱ guide እንዲያደርጋችሁ፣ እንዲመራችሁ፣ እውነተኛ የተሰወረውን ነገር እንዲገልጥላችሁ ጸልዩ። እግዚአብሔር ድብቁን ነገር የሚገልጥ አምላክ ነው። ስሙ ለዘላለም ይባረክ። ብዙ ብናገር በጣም ደስ ባለኝ፣ I wish ጊዜው ቢፈቅድልኝ። አሁንም ቶሎ ብዬ ልመለስ። 10ኛ የጥበብ ጸጋ። ያው ጸጋ ስንል ስለ ስጦታ እያወራ ነው። የጥበብ የጸጋ ስጦታ ባለፈው በአንድም በሌላም ይህንን ሐሳቡን ትንሽ ፈንጠቅ አድርጌያለሁ። አንደኛ ቆሮንቶስ 12:8፣ አንደኛ ቆሮንቶስ 12:8፣ ሐዋርያት ሥራ 6:3 እና ሁለተኛ ጴጥሮስ 3:15 እነዚህን ጥቅሶች ብታዩቸው በጣም መልካም ነው። በመንፈስ ቅዱስ አማካኝነት የተገለጠውን ስውር ነገር ወይም የታወቀውን ስውር ነገር ሊያንጽና ሊጠቅም በሚችል መልኩ መልእክቱን በሰዎች ሕይወት ውስጥ ማስረጽ ነው። አንድ ነገር ይገለጣል። ጥበብ የምንለው አንድ እውቀት ወይም ደግሞ አንድ ከእግዚአብሔር ዓለም የመጣ መገለጥን ሰዎች በሚሰሙት ልክ፣ understand በሚያደርጉት ልክ አካል አልብሶ ወደ ምድር ማውረድ ነው። ጥበብ የተገለጠን እውቀት በ practice ወይም ደግሞ በስራ ላይ በሚገባ ደረጃ የሚያውል ነው። አንዳንድ አገልጋዮች አይታችሁ ከሆነ ጥበብ ሲጎላቸው እናያለን። መገለጡ መጥቶላቸዋል፣ ትንቢቱ መጥቶላቸዋል፣ ወይም እግዚአብሔር something የሰውን ጉዳይ ገልጦለታል። Mister X ወይም ደግሞ ወንድም እከሌ እህት እከሌ የሚባለውን እንዲህ እንዲህ አድርጎ መጥቷል የሚለው እውቀት ቃል መጥቶለታል። ግን ጥበብ ከጎደለው ሰው ፊት፣ ጉባኤ ፊት ሰውየውን በሚሰብር መልኩ፣ privacy ውን ወይም ግላዊ ማንነቱን በሚነካ መልኩ የሚናገሩ ሰዎች ሊኖሩ ይችላሉ። መልእክቱ እውነት አይደለም? 100% እውነት ነው። መገለጡ ወይም የእውቀት ቃል የመጣው እውነት አይደለም? 100% እውነት ነው። ነገር ግን በጥበብ ወደ ሰውየው አልደረሰም። ብዙ ጊዜ ደስ የሚለኝ ነብዩ ናታን ነው። ደጋግሜ ነግሬያችኋለሁ። ዳዊትን እንዴት በጥበብ ቃል የኦርዮንን ሚስት ቤርሳቤን ወስዶ ካስነወራት በኋላ ነብዩ ናታን እንዴት በጥበብ ቃል እንዳናገረው ትዝ ይላችኋል። በአንዲት ከተማ የሚኖር ነበር በክዛት፣ ድሃ ሰው ነው። አንድ በግ ነበረው። ንጉሱ ደግሞ በጣም ብዙ በጎች አሉት። እንግዶች መጡበት። ንጉሱ እንግዳ ሲመጣበት ብዙ በግ እያለው አንድ የነበረውን የዛ ድሃን ሰውዬ በጉን ወሰደ፣ አረደ፣ እንግዶቹን ሸኘበት አለ። ዳዊት ቡራ ከረዩ አለ። በእኔ ግዛት እንደዚህ አይነት ጨካኝ ንጉስ እንዴት ይኖራል? ወዲያው ስለተግባቡ ንጉሥ ሆይ ያ ሰው አንተ ነህ አለው። በጣም ይገርመኛል ይሄ የጥበብ መንፈስ። እግዚአብሔር ብዙ ሚስቶች ቁባቶች ሰጥቶ አንድ ያለችውን ቤርሳቤን የኦርዮን ሚስት አስገድለው ነጥቀዋል። እግዚአብሔር አዝኗል አለ። ቁጣ በዛ ምክንያት መጣበት። በጥበብ እውነቱን መገለጡን ንጉሥ ነዋ፣ በጣም ብዙ ጋሻ ጃግሬ ያለው ነዋ። ሰውየውን በሚመጥን የጥበብ spirit ልቡን ነካና ልቡን ሰበረው። አንዳንድ ሰዎች እልህኞች ናቸው። መገለጥ መጥቶላቸው እልህኞች ናቸው። መልእክቱ ውሸት መስሏችሁ እንዳይሆን ወይም መልእክቱ ውሸት ስለሆነ እንዳይመስላችሁ እልህኛ የሚሆኑት። አንተ እንደዚህ አላደረክም አላደረኩም ሊሏችሁ ይችላሉ። የምንገልጥበት wisdom spirit ከሌለ ሰው እልህኛ ሊሆን ይችላል። ስለዚህ ይህ የእውቀት ቃል የትንቢት ጸጋ ስጦታ ያላችሁ ሰዎች እግዚአብሔር የጥበብን መንፈስ እንዲሰጣችሁ ለምኑ። ምክንያቱም መጽሐፍ ቅዱስ ማንም ጥበብ ቢጎለው፣ ሃሌሉያ wow፣ ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን፣ ለሱ ደግሞ ምን ይለዋል ይላል? ይሰጠዋል ይላል መጽሐፍ ቅዱስ ያዕቆብ መጽሐፍ ላይ። ከእግዚአብሔር ዘንድ የጥበብ መንፈስና ጸጋ ይሰጣል። የተገለጠን እውነት የተገለጠን እውቀት በተግባር በሰዎች ልክ አውርዶ መናገር፣ እውቀትን ወይም እጅ ላይ ያለን ነገር practical የምናደርግበት ነው የጥበብ መንፈስ። እግዚአብሔር በዚህ ይሙላችሁ። በተለይ ለእኛ አገልጋዮች እግዚአብሔር በጥበብ መንፈስ ይሙላን፣ ጠቢባን ያደርገን። በእውነት ነው የምላችሁ። በጣም በጣም ወሳኝ Christ ላይ የነበረ የ wisdom spirit ነበር፣ የጥበብ መንፈስ በጣም ወሳኝ ነው። አደራረግ የሚያሳይ ነው። አካሄድ የሚያሳይ ነው።
ነገሩ ስለተገለጠልን ብቻ አይደለም። የተገለጠው ነገር እንዴት ነው address የምናደርገው? እንዴት ነው ወደ ሰዎች የምናስገባው? እንዴት ነው ወደ ቤተ ክርስቲያን? እንዴት ነው ወደ ዓለም መንግስታት? አይታችኋል። አንዳንድ ጊዜ አሁን social media ላይ የሆነ የሆነ እግዚአብሔር እንዲህ ብሎኛል፣ ጥበብ የጎደለው አካሄድ no። ለሁሉ ነገር ጥበብ አለ፣ wisdom አለው። ነገስታትን approach የምናደርግበት wisdom አለ። ትንሹን ሰው ህፃናትን approach የክርስቶስ መንፈስ ማለት ነው። ምን አይነት መንፈስ ነው? ህፃናትን ሲያይ ወርዶ በጥበብ ያገኛቸዋል። ለማኞችን ሲያይ ይወርዳል፣ ጎዳና ተዳዳሪዎችን፣ በጣም ትልልቅ ደረጃ ላይ ያሉትን ደግሞ በነዛው spirit። ለዚህ እኮ ነው መስማት በሚችሉበት ልክ ተናገረ፣ አስተማረ ይላል መጽሐፍ ቅዱስ። በሰው ልክ ሐሳብን መግለጥ። Wow፣ ጊዜ ኖሮኝ ስለዚህ ብተነትን ደስ ይለኛል። እግዚአብሔር የጥበብን መንፈስ ይሙላችሁ። አሜን፣ አሜን፣ አሜን። 11ኛ እምነት። እምነት ይሄ ብዙ ጊዜ የእምነት ጸጋ ስጦታ እንዳለ ብዙ ሰዎች ልብ አይሉ። እምነት በመጽሐፍ ቅዱስ በግልጽ በግልጽ ተነግሯል። የእምነት ጸጋ ስጦታ አንደኛ ቆሮንቶስ 12:10፣ 12:10። ጊዜ ስለሌለኝ ነው ማላነበው፣ እናንተ ማንበብ ትችላላችሁ። ይሄ የእምነት ስጦታ የምንለው ክርስቶስ ኢየሱስን የምንቀበልበት፣ አዳኝ አድርጌ ተቀብያለሁ የምንልበት አይደለም። እንደዚህ አይነት ስጦታ አይደለም። የእምነት ስጦታ ብዙ ጊዜ ይሄ የእምነት ስጦታ የምንለው ከፈውስና ከተአምራት አገልግሎት ጋር አብሮ በንክኪ ወይም ደግሞ አብሮ parallelly ጎን ለጎን የሚሄድ ነው። በአጭሩ ይሄ የእምነት ስጦታ የምንለው፣ ብጽፉት ጥሩ ጥሩ ነው። ቶሎ ቶሎ፣ በአስቸጋሪና ፈታኝ ሁኔታ ውስጥ፣ በአስቸጋሪና ፈታኝ ሁኔታ ውስጥ በእግዚአብሔር መደገፍ መቻል፣ በእግዚአብሔር መደገፍ መቻል። ይህ ጸጋ ስጦታ በሉ፣ ይህ ጸጋ ስጦታ ከተአምራትና ከፈውስ ስጦታ ጋር አብሮ የሚሄድ ነው። በአስቸጋሪ ሁኔታ እና በፈታኝ ሰዓት በእግዚአብሔር የመደገፍ ችሎታ በጣም በጣም እንደው ብዙ ጥልቅ የሆነ ሀሳቡን እንድታገኙ ትፈልጋለሁ። ኤልያስ እንዴት ትዝ ይላችኋል? አስቸጋሪና ፈታኝ ሁኔታ ውስጥ ነበረ። የብሉይ ኪዳን ነብይ ነው፣ ሁላችንም እናውቀዋለን። በዓል በእስራኤል ላይ አምላክ ነው ተብሎ ብዙ ሰዎች ልባቸው ተንሸራቶ ወደ በዓል አምልኮ ሄደው አንዳንዶች ሰግደው ለበዓል አምልኮና ማጠን ውስጥ ገብተው ነበር። ብቻዬን ቀረው ያለበት ትዝ ይላችኋል። በዛ በፈታኝ ወቅት ከላይ እስከታች ሰው ሁሉ ጣዖት አምልኮ ውስጥ በገባበት በዛ አስቸጋሪ ውስጥ እግዚአብሔር ብቻውን አምላክ ነው ብሎ ተነሳ። እምነት ይጠይቃል። ጉድጓድ ቆፍሮ አለ፣ መሰዊያ ስሩ አለ። ከመሰዊያው ስር የተቆፈረው ጉድጓድ ውስጥ ውሃ ሙሉ አለ። እንጨት ረብርቦ እንጨቱ ላይ ውሃ ጨምሮ አለ። በጣም ከባድ ነው። ከዛስ ክብሪት የሚጫር የለም። በወቅቱ ክብሪትም አልነበረም፣ እሳትም አይጫርም። ሰምቶ የሚመልስ፣ በእሳት የሚመልስ እሱ አምላክ ይሆናል በእስራኤል ውስጥ አለ። ኦ ሃሌሉያ! በዓል ከሆነ እሳት ያውርድ ከሰማይ፣ እግዚአብሔር አምላክ ከሆነ እሳት ያውርድ። በጣም ፈታኝ ሰዓት፣ ጭንቅ ሰዓት፣ የእምነት ስጦታ በሱ ላይ ታይቶ ነበር። ሞከሩ። እንደምታውቁት በዓልን ዳጎንን እያመለኩ፣ ይቅርታ፣ በዓልን እያመለኩ ራሳቸውን እየቧጨሩ ስማን በዓሎ ያሉ እስከ እኩለ ቀን የለም። ኤልያስ የጸለየው 17 ሰከንድ አይሞላም። እግዚአብሔር አንተ አምላክ እንደሆንክ ይታወቅ ዘንድ አሁን ከሰማይ እሳት ወርዶ ይህንን መሰዊያ ይብላል፣ ይህንን መስዋዕት ይቀበል። እሳት ከሰማይ ወደቀ። አስቡት፣ ሊገደል ነው፣ ውርርድ ነው። በእግዚአብሔር በጣም confidence የነበረው ነብይ ነበር። የእምነት ስጦታ ጌታ ኢየሱስን ተቀብያለሁ ከምንለው አይደለም።
በስጦታ መልክ የሚሰጣቸው ሰዎች አሉ። የጸጋ ስጦታው ነው። ከ miracle ከተአምራትና ከፈውስ ጋር አብሮ የሚሄድ ነው። ኤልያስ አይታችሁ እንደሆነ ብዙ ታምራትን ያደረገው ሲቆጠር ወደ 7 ታላላቅ ታምራት አድርጓል። እነዚህ ታምራቶች ያለምንም ምክንያት የመጡ እንዳይመስላችሁ የእምነት ስጦታ አብሮት እንደነበረ መጽሐፍ ቅዱሳችን በግልጽ ያሳያል። በጣም ወሳኝ ስጦታ ነው። በአዲስ ኪዳን ውስጥ በጣም ብዙ ቦታ እንደዚህ አይነት ስጦታዎች አሉ። መወራረድ ጌታ ኢየሱስ ክርስቶስ ላይ ይሄ ታይቷል። በለሲቷን ወዲያው ረገማት ይላል። ቃል አወጣ፣ ምንም አይገኝብሽ፣ ወዲያው immediately ሆነ። የእምነት ስጦታ። ጳውሎስ ለዚህ እኮ ነው ተራሮችን እስካፈልስ ድረስ እምነት ቢኖረኝ አለ ቆሮንቶስ መጽሐፍ ላይ። የእምነት ስጦታ ማለት ነው። ፍቅር ከሌለኝ ከንቱ ነኝ ነው ያለው እንጂ እምነቱ ከንቱ ነው አላለም። ከፍቅር ጋር ካልሆነ ምንም ሁሉ ነገር ክርስትና ወይም አዲስ ኪዳን ላይ መቋጠሪያው መቆለፊያው ምንድነው? ማሰሪያው ፍቅር ስለሆነ ተራሮችን የሚያፈልስ ማንም በልቡ ሳይጠራጠር አለ ጌታ ኢየሱስ። Wow! የእምነት ስጦታ ያለው እኮ ነው። ይሄ ስጦታ ያለው ሰው፣ እግዚአብሔር በዚህ ስጦታ የሞላው ሰው ማንም በልቡ ሳይጠራጠር ይሄንን ተራራ ተነቅለህ ወደ ባህር ተተከል ቢለው ይሆንለታል አለ። የእምነት ስጦታ ያስፈልገናል በዚህ ዘመን የአማኝ መንፈስ ያላቸው። ሃሌሉያ። አሁን ይህን እየተናገርኩ ብዙ ሰዎች ላይ እግዚአብሔር ይህንን ጸጋ በኢየሱስ ስም ያቀጣጥለው። አሜን አሜን። በጣም ወሳኝ ስጦታ ነው፣ በተለይ በዚህ ዘመን ላለን አማኞች። እግዚአብሔር ስሙ ይባረክ። 12ኛ ቶሎ ቶሎ እንሄዳለን። 12ኛ የፈውስ ስጦታ። የፈውስ ስጦታ። ፈውስ ምን ማለት ነው? በጣም ግልጽ ነው ለብዙዎቻችን። መለኮታዊ በሆነ ኃይል ከማናቸውም ደዌ ነፃ ማውጣት። መለኮታዊ ፈውስ አለ ወዳጆቼ ሆይ፣ የፈውስ ስጦታ አለ። ኮሮና ቢኖርም የፈውስ ስጦታ አለ ወዳጆቼ ሆይ። እግዚአብሔር ፈዋሽ አምላክ ነው። መጽሐፍ ቅዱስ እኔ አምላክህ ፈዋሽ አምላክህ ነኝ ብሎ ራሱን ለእስራኤል አስተዋውቋል። እግዚአብሔር ፈዋሽ ነው። ይሄ ጸጋ ስጦታ 100% በቤተ ክርስቲያን ውስጥ function ያደርጋል። ይሄ ጸጋ ስጦታ ያላቸው ሰዎች አሉ። በማይታመን መልኩ ሐኪም ያልቻለውን ሐኪም ሊያድነው የሚችለውንም መፈወስ የግድ ሐኪም ያልቻለው ብቻ አይደለም። አንዳንድ ጊዜ የፈውስ ስጦታ እንዳትሳሳቱ በጣም እንድትሰሙኝ እፈልጋለሁ። ፈውስ መቼና በምን አይነት ሁኔታ ውስጥ እንደሚገለጥ ምናልባት በሚቀጥሉ ሳምንት ውስጥ ልናገር እፈልጋለሁ። Practical በሆነ ጉዳይ ማለት ነው። የፈውስ ስጦታ አንዳንድ ጊዜ ሰዎች እጃቸው ላይ መታከሚያ ላይኖራቸው ይችላል። መድኃኒት መግዣ ላይኖራቸው ይችላል። ምናልባት መድኃኒቱን ሄደው ቢገዙ የራስ ምታት ፓናዶል ሄደው ገዝተው ቢውጡ ሊሻላቸው ሊያስታግሳቸው ይችላል። ግን እጃቸው ላይ ያ ከሌለ ያንን ማድረግ ሳይችሉ ቀርተው በጸሎት የሚፈወሱ ሰዎች አሉ። ይሄ እርግጠኛ ነው፣ ብዙ experience የተደረገ ነው። አንዳንዴ ደግሞ ገንዘብ ኖሯችሁም ጠቢባኖች ሐኪሞች የማይችሉት በመጽሐፍ ቅዱስ እንደዛ ደም እንደሚፈሳት ሴት ወደ ባለመድኃኒቶች ሄደች፣ ከበሽታዋ ባሰባት እንጂ ያለውን እየወሰዱባት በሽታዋን አባሱባት እንጂ መድኃኒት አልሰጧትም ወይም አልፈወሷትም። መለኮታዊ ፈውስ ግን ከክርስቶስ ኃይል ወጥቶ ያንን ደዌዋን አደረቀው። ሃሌሉያ። ሐኪም ያልቻለውን ካንሰር፣ HIV፣ አሁን ኮሮና ቫይረስ በፈውስ አገልግሎት ድምጥማጡ ሊጠፋ ይችላል። በፈውስ አገልግሎት ሊነቀል ይችላል። ሃሌሉያ። አሜን አሜን። ይሄ የጸጋ ስጦታ በጣም ወሳኝ የጸጋ ስጦታ ነው። አንዳንድ ሰዎች እንዳመለካከታቸው ነው፣ አልታመምም የሚሉ ሰዎች አሉ። አንዳንዱ ደግሞ ፈውስ የተሰጠው እንደዚህ አይነት case ሊኖር ይችላል። ስለዚህ መፈወስን አምናለሁ፣ እታመማለሁ ብዬ ባላምንም ግን እግዚአብሔር ፈዋሽ ነው፣ የፈውስ አገልግሎት እንዳለ አምናለሁ ይላሉ። አመለካከት ነው። አንዳንዶች ፈጽሞ ፈጽሞ እኔ አልታመምም የሚሉ አሉ። እምነታቸው ነው፣ አመለካከታቸው ነው። ሁሉም በደረሰበት ይመላለስ ነው የሚለው መጽሐፍ ቅዱስ። አይ የግድ ትታመማለህ አልለውም፣ የግድ አትታመምም አንባባልም።
ግን በደረሰበት ይመላለስ። መጽሐፍ ቅዱስ ስለ ፈውስ ምን ይላል? መለኮታዊ የፈውስ አገልግሎት አለ። ብሉይ ኪዳን ላይ ብቻ አይደለም፣ አዲስ ኪዳን ላይ መለኮታዊ የፈውስ አገልግሎት practically በሐዋርያት ውስጥ፣ በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ practically ታይቷል። ከንዳድ ጀምሮ ደዌ ሲነቀል አይተናል። አይነ ስውራን ሲበሩ አይተናል። የሚጠላቸው ሰዎች ነፃ ሲወጡ አይተናል። በጣም ታላላቅ ደዌ ከሰዎች ላይ ሲመታ አይተናል። እሱ ብቻ አይደለም፣ በእኛ ዘመንም በእኛ ሕይወትም እግዚአብሔር አልፎ ሰዎችን ሲፈውስ አይተናል። ስለዚህ መለኮታዊ በሆነ ኃይል፣ በኪኒን አይደለም፣ ሐኪም አያድንም አልልም። ያ እግዚአብሔር ለሰዎች የሰጠው ጥበብ ነው። ያንን ጥበብ እናከብራለን። ባለመድኃኒቶችን እውቀትን የሚሰጥ እግዚአብሔር ነው። አሜን አሜን። እጽዋትን የሰጠ፣ መድኃኒት እንዲያበቅሉ የተደረገ፣ ምድር መድኃኒትን እንድታበቅል ያደረገ በዘፍጥረት ውስጥ እግዚአብሔር ነው። ስለዚህ ያ ሊከበር ይገባዋል። አናዋርድም። እኔ አሁን የማወራው ስለ መለኮታዊ ፈውስ ስለሆነ ነው። ስለዚህ በቤተ ክርስቲያን ውስጥ የመለኮታዊ ፈውስ አገልግሎት ሰዎችን ካለባቸው ከማንኛውም፣ ከራስ ምታትና ከጨጓራ አይደለም፣ ከማንኛውም ደዌ እግዚአብሔር በፈውስ ኃይል መንቀል ይችላል በሽታን። ይሄ መጽሐፍ ቅዱሳዊ እውነት ነው። ስለዚህ focus ያደረገው የፈውስ ስጦታ መለኮታዊ ኃይል ላይ ነው። ይህንን focus አድርጋችሁ እንድትሰሙኝ እፈልጋለሁ። 13ኛ የተአምራት ጸጋ። የተአምራት ጸጋ ይህ ምን ማለት ነው? ተአምር ከቃሉ እንደምንረዳው ይሄም ከሰው ችሎታ፣ እውቀት እና ኃይል ውጪ የሚደረግ ታላቅ አሰራር። ከሰው ችሎታ፣ እውቀት፣ ኃይል ውጭ የሚደረግ ታላቅ አደራረግ ነው። ተአምር ስንል ከሰው እውቅና ውጭና ከሰው አቅም ውጭ ነው። በሰው ሊደፈር የማይችል ነው። በበትር ውሃን መትቶ መክፈል አይቻልም። እንጨት ጥሎ ብረትን ከውሃ ውስጥ ማንሳፈፍ በሳይንስ በተአምር አይቻልም። የትኛውም ሳይንስ ኃይል እንጨትን ወደ ውስጥ ከቶ ብረትን ወደ ላይ ይንሳፈፋል አይልም። ብረት ይሰጥማል ነው የሚላችሁ። ተአምራት ግን ይህንን ያደርጋል። የሞተን ማስነሳት፣ 4 ቀን በመቃብር ሆድ ውስጥ የቆየውን በስም ጠርቶ ማውጣት፣ this miracle። ተአምራት የምንለው ይህንን ነው። ከሰው ችሎታ፣ እውቀት፣ ኃይል ውጭ የሆነው ሁለት ዓሣ አምስት እንጀራ ማብዛት፣ በውሃ ላይ walk ማድረግ፣ this is miracle፣ ተአምር ነው። በጣም ብዙ በአዲስም በብሉይ ኪዳንም ልንዘረዝራቸው እንችላለን። ተአምራት ስንል አስማት አይደለም። ተአምርና አስማት ይለያያል። አድራጊው እግዚአብሔር ብቻ ነው። ተአምራት ከሰዎች እጅና ከሰዎች ጡንቻ የወጣ ነው። በመለኮት አቅም የሚደረግ ነው። ሃሌሉያ። ተአምራቶች እንዴትና ለምን ይደረጋሉ የሚለውን ሳምንት በጣም ወሳኝ ወሳኝ ትምህርቶችን ነው የምናየው። በደንብ ገባ ብዬ አያለሁ። አንዳንድ ሰዎች እድልና አጋጣሚን እንደ ታምራት አድርገው ሊመሰክሩ ይችላሉ። ታምራት by the way እድልና አጋጣሚ አይደለም። በአጋጣሚ የሆነ ነገር ሲገጥም አይደለም ታምራት። ታምራት አልፎ አልፎ የሚደጋገሙም ናቸው። በአንድ ሰው ሕይወት ውስጥ አንድ ጊዜ ብቻ ታምራት ተደርገው እብስ ብሎ የሚጠፋ አይደለም። እግዚአብሔር የታምራት አምላክ ከሆነ እየደጋገመ ታምራትን ያደርጋል። አሜን አሜን። አጋጣሚ አይደለም ማለት ነው። ብዙ ሰው አሁን በዚህ በእኛ ዘመን ያለ ትውልድ ተአምር የሚለውን እያመነ አይደለም። እባክህ ክስተት ነው፣ የተፈጥሮ ክስተት፣ እንትንና እንትን እንዲህ ሲሆን ተአምር ተባለ እንጂ ሃይማኖተኞች ተአምራት አሉ እንጂ ክስተት ነው። No, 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 no፣ ክስተት አይደለም። መጽሐፍ ቅዱስ ስለ ተአምራት ደጋግሞ ይናገራል። አምላካችንም በእኛም ዘመን ተአምራት ያደርጋል። Praise God። ተአምራት ከወንጌል ስርጭት ጋር በተለይ ነፍሳትን ከመማረክ ጋር በተያያዘ በጣም ወሳኝ የጸጋ ስጦታ ነውና ቤተ ክርስቲያን ይህንን የጸጋ ስጦታ እግዚአብሔር በሙላት በእሷ እንዲገልጽ ልትጸልይ ራሷን አሳልፋ ልትሰጥ ይገባል። ሰባት ዝርዝሮች ይቀሩናል ከ20ዎቹ። በሚቀጥለው ሳምንት በፍጥነት፣ በጣም በፍጥነት ሰባቶቹን ዘርዝሬ በቀጥታ በዚህ ዘመን ትኩረት ሊሰጥባቸው ስለሚገባ የጸጋ ስጦታዎች ለቅመን እናያለን። ትኩረትና focus ልናደርግባቸው የሚገቡ የጸጋ ስጦታዎች የሚለውን ሳምንት እናይና የጸጋ ስጦታዎቻችንን እንዴት ማወቅ እና በዛ እንዴት መጠቀም ይገባናል የሚለውን የመጨረሻውን ሳምንት አይተን ነው የጸጋ ስጦታና አጠቃቀማቸው የሚለውን ትምህርት የምንደመድመው። ፈተናችሁ ደርሶናል፣ እየታረመ ነው። ስለዚህ የግድ ለሁላችሁም መላክ ላይጠበቅብን ይችላል። ስለዚህ ይሄ ትምህርት ሲያልቅ ከ2 ሳምንት በኋላ ማለት ነው፣ ስምንተኛ ሳምንት ላይ ነው ሶስቱ subject ኦች የሚያልቁት። በዛ ባለቀ ጊዜ ከ100 ያለው ውጤት ይነገራቸዋል። ስለዚህ ከ60 ፈተና ከ2 ሳምንት በኋላ ይኖረናል። እስካሁን የተማርነውን የስምንቱን ክፍል ጭምቅ አድርገን ከ60 ፈተና እናወጣለን። ፈተና ማትፈተኑ፣ በእኛ system ውስጥ የማትገቡ ሰዎች ለመመረቅ እንዳታስቡ። ምክንያቱም serious ነው የምናረገው። በተቻለ መጠን በቴሌቪዥን ማስታወቂያ እየለቀቅን ነው፣ በቴሌግራም እየለቀቅን ነው። ደጋግማችሁ የምትጠይቁን ሰዎች please group ውስጥ እየገባችሁ የምናስተላልፈውን ማስታወቂያዎች እዩ። በጣም ግልጽና ግልጽ ነገር ነው የምንናገረው። ስለዚህ ራሳችሁን በዚህ እንድታዘጋጁልን በጌታ ፍቅር አሳስባለሁ። የፈተና ውጤት እንደዚሁም የፈተና መልስ በ group ላይ የምትለቁ ሰዎች አንድ ሁለት አጋጥሞናል። እርምጃ ወስደናል፣ ከ group ኡ አስወጥተናል። ስለዚህ ይሄ በፍጹም አይቻልም። በሚቀጥሉት ፈተናም በእንደዚሁ አይነት pattern ነው የምንሄደው። ስለዚህ ከጊዜው አንጻር ዞረን ፈተና አንሰበስብም። በቴሌግራም ነው። ለዚህ የለየነው ስልክ ቁጥር አለ፣ 11 0912 ቤት ያለው። ስለዚህ እሱም ብቻ ለመልስ ትጠቀማላችሁ ማለት ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። አምናለሁ እግዚአብሔር በውስጣችሁ ትልቅ የጸጋ ስጦታን እንደገና revived ያደርጋል፣ ያቀጣጥላል፣ ለትውልድ ያወጣዋል። አጭር ጸሎት እናድርግ። አባት ሆይ አመሰግንሃለሁ። መንፈስህ ስላስተማረን ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። በልዩ ልዩ ጸጋ ስጦታ የሞላቸው ወንድና ሴት ልጆችህ ባንተ መንፈስና ቅባት ውስጣቸው ያለው ቅባት ወጥቶ ለትውልድ ጠቃሚ እንዲሆን በስምህ እጸልያለሁ። ፍርሃት፣ ተጽዕኖ፣ አልበቃም ባይነት ሁሉ ከሕዝብ ላይ ይመታ። የጸጋ ስጦታዎች በምድራችን በቤተ ክርስቲያን በኃይል ጎልቶ እንዳይወጣ እየተሰራ ያለ ማንኛውም ክፉ ስራ፣ ሰዋዊ ስራ ሁሉ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ላሲያ ፕሮዳስ እግዚአብሔር ሕዝብህን በኃይል ሙላ፣ በጸጋ ሙላ። ስላስተማርከን ስምህ ይባረክ። በኢየሱስ ስም አሜን። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሻሎም።